በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቀርሜሎስ ሚዲያ ቤተሰቦች ሁላችሁ እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ የልደት በዓል በሰላምና በጤና ሁላችሁንም አደረሳችሁ። የጻድቁ አባት የመጥምቀ መለኮት የቅዱስ ዮሐንስ በረከት በሁላችን ላይ ይሁን። ሁላችሁም ከሰማችሁ በኋላ like፣ share፣ subscribe እንዳይረሳ ቤተሰብ ሁኑ። ወደ ቅዱሱ አባት ታሪክ እንሄዳለን። መጥምቀ መለኮት ቅዱስ ዮሐንስ ጌታችንና መድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው የአዲስ ኪዳን የመጀመሪያው ነቢይ ነው። ስለ ወላጆቹና ስለ ካህኑ ዘካርያስ፣ ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ተመስክሮላቸዋል። በይሁዳ ንግሥት በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች የነበረች ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። የሉቃስ ወንጌል ምዕራፍ 1 ቁጥር 5 እስከ 6። እግዚአብሔር ወደ ባራኪው ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ መጋቢ ሐዲስ አብሳሪ ትስብእት ቅዱስ ገብርኤል ላከው። መልአኩም በመጀመሪያ በሰማው በሰማያዊው በስተቀኝ በኩል ተገልጦ በመሠዊያው በስተቀኝ ተገልጦ ለዘካርያስ ታየው። ለሰይጣን ቀኝ የለውምና መልአክ ግን ብርሃናዊ አማናዊ ነውና መልአክ እንደሆነ ለመጠየቅ በቀኝ በኩል ተገልጦለት ታየው። አንድም ሰው ሁሉ ወደ አማናዊው ግብር በቀኝ በኩል ተገልጦ ታየው። ሰው ሁሉ ወደ አማናዊ ግብር መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ሥራ የሚመልስ ልጅ ትወልዳለህ ሲለው በቀኝ በኩል ተገለጠለት። ነገር ግን ዘካርያስ የእርሱም ሆነ የሚስቱ ዕድሜያቸው ስለገፋ የሚስቱን የመጸነሷን ነገር አላምን ቢል መልአኩ ድዳ አድርጎታል። ዮሐንስም ሲወለድ ስሙን ማን እንበለው አሉ። በመጽሐፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜም አንደበቱ ተፈታለት። መልአኩ ቅዱስ ገብርኤል ዘካርያስ ሆይ ጸሎት ተሰምቷልና አትፍራ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ፣ ደስታ ተድላም ይሆንልሃል። የሉቃስ ወንጌል ምዕራፍ 1 ቁጥር 13። እንዲህ ባለው መሰረት አላመነም ነበር። አሁን ግን ልጁን ስም ዮሐንስ ብሎ ሲሰይም ተዘግቶ የነበረው አንደበቱ ተፈቶለታል። መጥምቁ ዮሐንስ ጌታችን በዕድሜ 6 ወር ይበልጠዋል። እርጉም የሆነ ሄሮድስ በሜሲ ሕፃናት ክርስቶስን መወለዱን ሲሰማ መንግስቱን ይቀማኛል ብሎ በመፍራት በቤተልሔም ያሉ 2 ዓመትን ከዚያ በታች ያሉ 144,000 የቤተልሔም ሕፃናትን በሰይፍ ያስገደለ፣ ድንግል ማርያም ከልጇ ጋር ወደ ግብፅ ስትሰደድ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ልጇን ዮሐንስን ይዛ ተደብቃለች። ከመሄዷ በፊት ግን ከባሏ ከዘካርያስ ጋር ሲሰነባበቱ የሚሆነውን ሁሉ እርሱ ቀድሞ ያውቅ ነበርና ሕፃኑን ልጄን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ይዘሽው ሂጂና በዚያ ሸሽጊ ብሎ መስክሯል። እርሷም ከሄደች በኋላ የእርጉም ሄሮድስ ጭፍሮች ዮሐንስን ባጡት ጊዜ ወደ ዘካርያስ መጥተው ልጅን ወዴት አደረግከው ነው? ወዴትስ ደበቅከው? አሁን ከደበክበት አምጥተህ ፈጥነህ አስረክበን በማለት የፍጥኝ አስረው ካሰቃዩት በኋላ ለእግዚአብሔር መስዋዕት ከሚሰዋበት በቤተ መቅደስና በዕቃ ቤት መካከል አንገቱን ቆርጠው ገደሉት። የዘካርያስ ደም እስከ 7 ዓመት ድረስ እየፈላ ደሙ ሲከሳቸው ኖረ። የቅዱስ ዮሐንስ ረድኤት በረከት ከሁላችንም ጋር ይሁን። ሁላችሁም ቀርሜሎስ ሚዲያን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም መልእክታችንን እናስተላልፋለን።